ነቢዩ ሰለላሁ ዐለይሂ ወሰለም 9 ሚስቶች አግብተዋል። በኢስላም ግን 4 ሚስት ነው የሚፈቀደው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም 9 ያገቡት ለምንድን ነው?
ነቢዩ አለይሂ ሰላቱ ወሰላም 9 ማግባታቸው ይነገራል ነው የሚለው። እሺ፣ ሲሞቱ ራሱ የነበሩት 9 ሚስቶች ነበሩ። ግን እንዴት 9 ያገቡ? ማ አነሁ ይሄ ከአራት በላይ ማግባት በኡመታቸው ላይ ክልክል ከመሆኑ ጋር እሳቸው ለምን ሊያገቡ ይቻሉ ነው ወንድሜ እያለ ያለው። ነቢዩ አለይሂ ሰላቱ ወሰላም ከኛ ከኡመታቸው የሚለዩባቸው ጋብቻ ብቻ አይደለም፣ ሌሎችም በርካታ ነገሮች አሉ። እርሳቸው ብቻ ላይ የሚፈቀዱ ለሌሎች የማይፈቀዱ ሌሎችም አሉ። ለእሳቸው ተፈቀደ፣ ሌላው ለምን ተፈቀደ? አላህ ነው የፈቀደው። አንድ ሰው ንብረት አለው። ለአንዱ ሰው 1000 ብር ሰጠ፣ ለሌላው 10,000 ብር ሰጠው። ለምን ለሁሉም አልሰጠህም እኩል ተብሎ ሊወቀስ አይችልም። አላህ Subhanahu Wa Ta'ala ፈቃጁ ባለቤቱ ህግ አርቃቂው ህግ አውጪው እሱ ነው፣ ለባሮቹ ህግ ያወጣው። ስለዚህ ለነቢያችን ኡመት አለይሂ ሰላቱ ወሰላም አራት እስከ አራት ነው እንጂ እኮ አራትም የማይፈቀድለት ሞልቷል እኮ፣ አንድም የማይፈቀድለት አለ በነገራችን ላይ። ለማንኛውም ከአራት በላይ ማግባት አይችልም ማንኛውም ሰው። ነቢያችን ግን አለይሂ ሰላቱ ወሰላም ፈቅዶላቸዋል። በመጀመሪያ እኛ ያለብን የአላህን ህግ ተግባራዊ ማድረግ ነው። በመሆኑ ፈቅዶላቸዋል፣ አግብተዋል። አንድ ለምን ፈቀደላቸው? ብዙ ህክማዎች አሉ። አንደኛ ነብዩ አለይሂ ሰላቱ ወሰላም ልጃገረድ ወይም አግብታ የማታቅ ሴት ያገቡት አንድ አይሻ ነው ረዲየላሁ ዐንሃ። ሌሎቹ ትልልቆች ናቸው፣ ልጅ የወለዱ ወይም ደግሞ አግብተው የፈቱ ናቸው። እነዚያን የሚያገቡበት ለራሳቸው ጥቅም ሳይሆን ነብዩ አለይሂ ሰላቱ ወሰላም ለሴቶቹ እዝነት ነው፣ ለሴቶቹ ተልእኮ ስላለ ነው። እነሱን ለመሰተር ነው ያገቡት። ለዚህ ፈቀደላቸው። ሌላው የነብዩን አለይሂ ሰላቱ ወሰላም ሐዲሶች እኛ ጋር ያደረሰልን ማን ነው? እኛ ጋር በርካታ የነቢያችን አለይሂ ሰላቱ ወሰላም ተግባራቶች መጥተዋል፣ ተዘግበውልናል። አብዛኛው በቤታቸው ውስጥ ያሉትን ህጎች ወይም ደግሞ መመሪያዎች ወይም ሐዲሶች ወይም ተግባራቶች ወደ ኡመታቸው ያደረሱልን የነብዩ አለይሂ ሰላቱ ወሰላም ሚስቶች ናቸው። አንድ ሚስት ብቻ ብትሆን ወደ አንድ አቅጣጫ ሆኖ ሊቀር ይችል ነበር። ነገር ግን በየአቅጣጫው በየጎሳው ሲያገቡ በእነዚያ ሁሉ የነቢያችን አለይሂ ሰላቱ ወሰላም አስተምሮት ሲበተን ለደዕዋውም ትልቅ ተልእኮ ስላለው ተፈቀደላቸው ነው። ጠይብ፣ ስለዚህ ብዙ ሕክማ አለ፣ ሌሎችም ብዙ አሉ። ከብዙ ህዝቦች ጋር ትስስር ለመፍጠርም ነው ነቢያችን አለይሂ ሰላቱ ወሰላም ተልኳቸውን ወደ ዓለም ነው ተልከው የመጡትና ተልኳቸውን ለማድረስ በርካታ ሴቶች ማግባታቸው ብዙ አስተዋጽኦም ስላለውም ጭምር ብዙ ቆጥረዋል ዑለማዎች። ግን እኛ ሕክማውን ጥበቡን አወቅነውም አላወቅነውም አላህ እስከፈቀደላቸው ድረስ መቀበል ብቻ ነው ያለብን፣ ሌላ አማራጭ የለንም።